ከሰው ልንደበቅ ልንሸሸግ እንችላለን። ከህሊናችን ማምለጥ አንችልም። ስለዚህ ሰው ማሰብ መቻል አለ። አባቶቻችን አንደኛ እንዲኖሩ ያደረጋቸው እኔ ብቻ ልብላ፣ ወንድሙ ዳቦ ላይ ቆሞ የወንድሙን ዳቦ ለማንሳት።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የቤተ ማርያም ሚዲያ ቤተሰቦች፣ ቃል በቃል ፕሮግራማችን ተጀምሯል። እንግዲህ በቃል በቃል ፕሮግራማችን የተለያዩ ማህበራዊ ጉዳዮችን ርዕስ አድርገን ቆይታ የምናደርግበት ቆንጆ ፕሮግራማችን ነው። ዛሬ እንግዲህ በቃላችን መሰረት ስቱዲዮ ተገኝተናል። ቆይታ የምናደርገው ደግሞ እኔ ትዕግስት ሻምበል እንዲሁም መምህር ዮናስ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ታዲያ ፕሮግራሙን ለማየት ስትጀምሩ like እና share አድርጋችሁ እንዲሁም subscribe አድርጋችሁ መጀመራችሁን እንዳትረሱ። መምህሬ እንዴት ነህ?
እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ክብሩ ይስፋ።
እንኳን ለፍልሰታ ጾም በሰላም አደረሰ።
እንኳን አብሮ አደረሰን። በዚህ አጋጣሚ ተመልካቾቻችንን እንኳን አደረሳቸው።
እንኳን አብሮ አደረሰን።
ይህ ጾም እንግዲህ ሲታሰብ እንደው ምናልባት በጣም ሕፃናት፣ ወጣቶች፣ አረጋውያን እናቶችም አባቶችም በጣም የሚናፍቁት የእመቤታችን የቅድስት ድንግል ማርያም ጾም ነው።
የሚናፈቅ ጾም ነው።
ይሄ ጾመ ፍልሰታ የሚባለው ወይም ደግሞ የእመቤታችን ልዩ የሆነ የሱባኤ ወቅት ነው ለእኛ ለኦርቶዶክሳውያን ማለት ነው እና ደስ የሚል ነው።
በጣም ጥሩ። ዛሬ እንግዲህ በቃል በቃል ፕሮግራማችን በአንድ ወቅታዊ ርዕሰ ጉዳይ ላይ ቆይታ እናደርጋለን። በዛው ተያይዘው ከወጣቱ ጋር ነው ርዕሰ ጉዳያችን የሚሆነው። ሰሞኑን አንድ የሰማነው አስከፊ ዜና አለ። አስከፊ የጉዞ የስደት ጉዞ በጣም የብዙ ኢትዮጵያውያንን ሕይወት እየቀጠፈ ይገኛል። ሰሞኑን በየመን ባህር አካባቢ ብዙ ኢትዮጵያውያን ወጣቶች ሕይወታቸው አልፏል እና ከዛ ጋር ተያይዞ ነው ቆይታ የምናደርገው። ወጣቱን መሰረት አድርገን ቆይታ እናደርጋለን። የመጀመሪያ ጥያቄን ሳነሳ ወጣቶች በወጣትነት ዘመናቸው መጀመሪያ ማጎልበት የሚገቧቸው ነገሮች ምንድን ናቸው ብለህ ታስባለህ?
እንግዲህ በጣም ቆንጆ ርዕሰ ጉዳይ ይዘሽ የመጣሽው ወቅታዊም አሁን ቅድም እንዳልኩሽ ከጾሙም ጋር ተያይዞ፣ ምክንያቱም ጾም የብዙ ነገር መፍትሄም ስለሆነ፣ ሁለተኛ ደረጃ ኢትዮጵያውያን በተለያየ መንገድ የተለያዩ አማራጮች የሚሏቸው ነገሮች ወስደው የተለያዩ አደጋ ሲደርስባቸው ይሄ ነገር በሰፊው ሲንሰራፋ የነበረና ብዙዎች እንዲህ አይነት ነገር ሲያሳልፉ እንደነበረ ብዙ ጊዜ ይታወቃል። አሁን ደግሞ እንግዲህ ሰሞኑን የምንሰማው social media በጣም አስከፊ ነገር ነው። ግን ወጣትነትን ሰው እንዴት ማጎልበት አለበት መጀመሪያ የሚለው ነገር ይሄ ማህበራዊ ላይ ያለን መስተጋብር ወይም ደግሞ ማህበራዊ ህይወታችን ላይ ያለው ጥንካሬ እየተሸረሸረ በመምጣቱ ሰዎች ባጭሩ ተስፋ የመቁረጥ ባህሪ እየታየባቸው ይገኛል። ሰው ዝም ብሎ ራሴን ላጠፋ ነው ይልሻል። ድንገት ተነስቶ
ይስተዋላል ብዙ ጊዜ እንደሱ።
ድንገት ተነስቶ እንዲህ ካልሆነ በቃ እኔ እንዲህ ሊሆን ነው ብሎ social media ላይ ራሱን ቀርጾ ሲለቅ ታያለሽ። ስለዚህ በወጣቱ ውስጥ መጀመሪያ መዳበር ያለበት ነገር ምንድን ነው ካልሽ ስነ ልቦና ነው። መጀመሪያ ስነ ልቦናችንን ሊያዳብሩልን የሚችሉ ነገሮች ምንድን ናቸው ከተባለ የመጀመሪያው ቀደም ያሉትን አባቶቻችንን ማሰብ። አባቶቻችን አንደኛ እንዲኖሩ ያደረጋቸው እምነታቸው ነበር። ይሄ ማህበራዊ ህይወት ግንኙነታቸው፣ ፍቅራቸው ማለት ነው። ስለዚህ እምነት ያለው ሰው ፍቅር ይኖረዋል። ፍቅሩ ደግሞ እምነቱን ይጠብቅለታል። ሶስት ነገሮችን እናነሳ የለም እምነት፣ ተስፋ፣ ፍቅር እንል የለም። ስለዚህ ሰው ስነ ልቦናውን የሚጠብቅለት እምነቱ እምነቱ ሲጠነክር ስነ ልቦናው ይጠነክራል። ስለዚህ ኢትዮጵያዊነት ምንድን ነው የሚለውን ነገር ብንመለከተው የኢትዮጵያውያን ስነ ልቦና ምሉ ነበር። ምንም በሌለበት ለምሳሌ አገር ወረራ በተጀመረበት ጊዜ አገር ወራሪዎች ሲመጡ እነሱ ጦር አላቸው፣ ኢትዮጵያውያን ግን ጦር አልነበራቸው። ልባቸው ግን ሙሉ ነበር። ያላቸውን ነገር ይዘው ግን ይነሱ ነበር ማለት ነው። ያ ስነ ልቦና ነው። ስለዚህ የስነ ልቦናቸው ጥንካሬ ነው ጠላቶቻቸው እንዲመክቱና ድል እንዲነሱ ያደረጋቸው። ሰው የሚፈተንበትን ነገር ድል ለመንሳት ስነ ልቦናው ጠንካራ መሆን አለበት። ስለዚህ እምነታችን ስነ ልቦናችን ለምን ተሸረሸረ ከተባለ አንደኛ እምነት ስላጣ፣ ሁለተኛ ጥላቻ፣ አመፅ ስለነገሰ ነው። ሰዎች ስስ ልብ ነው አሁን ላይ ያላቸው። ባጭሩ በጥቂት ነገር ሲያለቅሱ ታያለሽ፣ አንገት ሲደፉ ታያለሽ። ስለዚህ ወጣቱ ስነ ልቦና የሚያሳድግበት አንዱ ነገር እምነቱን ማጠንከር አለበት። ሁለተኛ ደረጃ በማህበረሰቡ ውስጥ ያለውን መስተጋብር ወደኋላ መለስ ብሎ እንዲህ ኢትዮጵያ ሊያደርጋት የቻለው ነገር ምንድን ነው ብሎ ማጥናት መቻል አለበት። ስለዚህ ሰውነት ላይ ብንሰራ፣ ሰዎች ሰውነት ላይ ቢያስቡ ስነልቦናቸው ይጠነክራል። ስለዚህ ሰው ሰውነት ላይ ካልሰራ እንዳልኩሽ ስነልቦናው በጣም በጣም ስስና ቶሎ ተስፋ የመቁረጥ ባህሪ ይኖረዋል። ብዙ ወጣቶችም የዚህ ሰለባዎች ስለሆኑ የተለያዩ አማራጮች ብለው የሚሏቸው ነገሮች ይወስዳሉ።
አዎ፣ አሁን ብዙ ጊዜ እንደውም ስለ ስደት ስናወራ ወጣቶች በጣም ብዙ የስደት አማራጮችን ይጠቀማሉ። ብዙ ጊዜ የምንመለከተው ያው በህገወጥ መንገድ ነው። ህገወጥ መንገድን ይመርጣሉ። ምክንያቱም በህጋዊ መንገድ ሲሆን ገንዘብም አለ። አሁን ህጋዊን ስንመለከት በትምህርት መውጣት እንችላለን፣ በዘመድ ምናምን፣ እና ህገወጥን የመምረጣቸው አንደኛው መንስኤ ወይ ደግሞ ዋና መንስኤው ብለህ የምታስበው ነገር?
ህገወጥ ነገሮችን የምንመርጥበት አንዱ ነገር ምንድነው? የመጀመሪያው ወይ ወንጀል ነው።
ወንጀል።
ወንጀል ለምሳሌ ከህግ ውጭ ስንሰራ ወንጀል ነው። አሁን ሰዎች ይኸውልሽ አንደኛ የሚያዩትን ነገር በመመኘት ወደ ውስጣቸው ያስገቡታል። ከዛ የእነሱ ያልሆነውን በመመኘት ጊዜያቸውን ይጨርሳል። ግልጽ ነው። ይህ ማለት ምን ማለት ነው? የኛ ያልሆነው ነገር የኛ አይደለም። የኛ ያልሆነው ነገር የኛ ስላልሆነ መጀመሪያ በእኛ በሆነው ነገር ነው ማመን ያለብን። ስለዚህ ሰዎች የራሳቸው ባልሆነ እየደከሙ ጊዜያቸው ያልፋል። ጊዜያቸውን ከጨረሱ በኋላ ተስፋ መቁረጥ ወደ እነሱ ሲመጣ የተለያዩ አማራጮችን ይወስዳል። ሰው ለምንድን ነው ከሀገር የሚፈልስበት ካልሽኝ፣ በአቋራጭ ማደግ። በአቋራጭ ማደግ ደግሞ ወንጀል ነው። አይሹ አይደል? ስለዚህ ወይም ደግሞ ህገ ወጥነት ነው ማለት ነው። ስለዚህ ከጉዞ መነሻ ራሱ ከስሙ ብንነሳ ህገ ወጥነት ማለት ወንጀል ማለት ነው። ስለዚህ ወንጀል ደግሞ ለእኛ ሁልጊዜም አይጠቅም እና ሰዎች ህገ ወጥ የሚሆኑበት ምክንያት አንደኛ በአቋራጭ ለማደግ የሚደረግ ጥረት። ለምሳሌ በብዙ ቦታዎች ሙስናዎች ለምንድን ነው የሚሰፉት ከተባለ ሰዎች በተቀመጡበት ወንበር ኃላፊነት ሳይሰማቸው በአቋራጭ ነገሮችን ሰብስበው ለመሄድ ሲሞክሩ የሚመሩትን ህዝብ ያሳዝኑትና ያ እንዲመሩት የወከላቸው አካል በእነሱ ላይ ተነስቶ ወንበራቸውን ፈንቅሎ ይጥለዋል። ስለዚህ ሰው ሳያውቀው ምን ውስጥ ይገባል? መከራ ውስጥ ይገባል ማለት ነው። ስለዚህ ሰዎች ለስደት የሚዳረጉትም አንደኛ ለአቋራጭ ለማደግ ስለሚፈልጉ፣ ሁለተኛ ደረጃ አካባቢያቸው ላይ ያለውን ነገር ማየት ስለማይችሉ፣ ሶስተኛ ደረጃ ሰው መጀመሪያ ማሰብ ያለበት ምን ላድርግ ከማለቱ በፊት ሁኔታዎችን ማየት አለበት። ሁኔታን ካየን በኋላ ነው ምን ማድረግ አለብኝ ብለን ማሰብ መወሰን ያለብን። እና ሰው እየሞተ እያየ ሰው ለመሞት እንዴት ራሱ ወደዛ ሊከት ይችላል ብለን ካሰብን አጠገባችን ላይ ያሉት ነገሮች እኛ ነገራችንን ስለዘጋን የለም ብለን ስለምናስብ ሞትን እንመርጣለን። ስለዚህ ሰው ደግሞ የሚገርምሽ ሰው በትክክልም ቢሆን በስህተትም ቢሆን መሞቱ አይቀርም። ግን ቢያንስ በከንቱ ነገር ከምንሞት በትክክሉ መሞታችን
አሟሟታችንን አሳምር ይባላል።
አድርገን ብንሞት ምን ችግር አለ?
ከህገ ወጥ ጉዞ ጋር ስንነሳ የመጀመሪያው መንስኤው ተስፋ መቁረጥ ነው እያልክ ነበር አሁን፣ እና ወጣቶች ተስፋ የመቁረጣቸው መንስኤዎች እና መፍትሄው ምንድን ነው ብለህ ታስባለህ?
የወጣቶች ተስፋ መቁረጥ የመጀመሪያው ነገር ምንድን ነው ካልሽኝ ህብረት የሚያደርጉት ነገር። ለምሳሌ አንድ ሰው ጓደኛውን ካልመረጠ በብሂልም አለ፣ አንተን እንድነግርህ ከፈለክ ጓደኛህን ንገረኝ ይባላል በብሂል። በመጽሐፍ ቅዱስ ደግሞ ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ ጓደኛህን ምረጥ ይላል። እንደገና ደግሞ መዝሙረኛው ዳዊት በክፉዎች መንገድ ያልሄደ በወዘኞቹ ወንበር ያልተቀመጠ እሱ ምስጉን ነው ይላል። ይሄ ምንድነው ጋር የሚያያዘው? ህብረት ጋር ነው። ወይም ደግሞ ይሄ ማህበራዊ ህይወታችን መስተጋብር የምንለው ነገር የለም። በማህበሩ ውስጥ በየጥቂቱ የምናድገው ነገር ስናድግ ይዘናቸው የምንወጣቸው ነገሮች ጤናማ ከሆኑ ጤነኛ አስተሳሰብና ጤነኛ አመለካከት ይኖረናል። ክፉ ከሆነ ደግሞ ክፉ ነገሮችን ነው ሰው የዘራው ነው የሚያጭደው። ስለዚህ ወጣቶች ተስፋ የሚቆርጡባቸው የመጀመሪያዎቹ መንስኤዎች ምንድናቸው ከተባለ ህብረትን ሲመርጡ ከማን ጋር ነው የምውለው? አብሬው የምውለው ሰው ጤነኛ ነው ወይ? የዛ የሰው ችግር ወደ እኔ እንዳይጋባ እኔ ምን ያክል ራሴን የመጠበቅ አቅምና confidence አለ ብሎ ማሰብ አለ። አይተሽ ከሆነ ባጭሩ ሱስን የሚለማመዱ ሰዎች አሉ። ባጭሩ
አሉታዊ ድርጊቶችን
የሚያደርጉ ሰዎች አሉ። ሁለተኛ ደረጃ ይሉኝታ የሚባል ነገር አለ። ለጓደኛዬ ብዬ፣ ከጓደኞች እኮ ጋር እኮ አንድ ሁለት ልበል ብዬ፣ እኔ እኮ ይሄን ማድረግ አልፈልግም፣ ግን ለእነሱን ደስ እንዲላቸው ብዬ። ህይወት አንድ ጊዜ ነው የምትኖረው፣ የምትኖሪው አንድ ጊዜ ነው የምትኖረው። ስለዚህ የምትደገም ነገር ስላልሆነ እያንዳንዷ የምናደርግ ነገር ላይ ኃላፊነት ሊሰማን ይገባል። ስለዚህ ወጣቶች በውስጣቸው ሊያሳድጉ የሚገባው ኃላፊነት እንዲሰማቸው ማድረግን የመጀመሪያው ምን ማድረግ ያንን ነገር መለማመድ። ተስፋ የሚቆርጡባቸው ነገሮች ግን በዋነኝነት አብረው የሚውሉት ነው።
ውሏቸውን ሰው ምን ይመስላል ውሎውን ይባላል።
ብዙ ሰው አይተሽ ከሆነ ተስፋ ይቆርጣል ባጭሩ ማለት ነው።
ይህን የህገወጥ ፍልሰት ወይ ደግሞ ጉዞ እንዴት መቀነስ እንችላለን አሁን ባለንበት ነባራዊ ሁኔታ?
የመጀመሪያው ነገር ምንድን ነው?
ቅድም እንዳልኩሽ ህገወጥ ማለት የግድ ከሀገር መሰደድ አይደለም። ህገወጥ ማለት ሰው በእግሩ ወደሆነ ሀገር ለመጓዝ የሚያደርገው ድርጊት አይደለም። ግልጽ ነው አይደለ? ሰዎች በአስተሳሰብ ህገወጥ አስተሳሰብ ያላቸው ሰዎች አሉ። ለምሳሌ ለወንድማቸው የማይተኙ ሰዎች አሉ። ይህም ህገወጥ ነው፣ ያም ፍልሰት ነው። ምክንያቱም በሰዎች ሀሳብ ላይ ክፉ ነገርን ማድረግ ያ ሰው ላይ የምንፈጥረው ችግር ያን ሰው ወደ ሌላ ነገር እንዲፈልስ ያደርገዋል። ባጭሩ የምናየው ምንድን ነው? ከሀገር የሚወጡ ሰዎችን ለማስቀረት አንደኛ ኢትዮጵያውያን እዚሁ ሰርቶ መለወጥ እንዳለ ማመን፣ ሁለተኛ ደረጃ ሰው እጄ ላይ ምንድን ነው ያለው ብሎ ማሰብ አለበት። ለምሳሌ እግዚአብሔር ለሙሴ ተገለጠለት ይላል መጽሐፍ ቅዱስ። ሲገለጥለት ሙሴን ጠየቀው። ሙሴ ሙሴ አለው፣ በእጅ ላይ ምን አለ አለው። ሙሴ ደግሞ በእጁ ላይ ያለው በጎች የዮቶርን በጎች የሚጠብቅበት በትር ነው። ስለዚህ እሱ በትር ነው ያለኝ አለ። ስለዚህ በትርን ወደ መሬት ጣላት አለው። ጣል። ሲጥለው ምን ሆነ? እባብ ሆነ። አንሳው አለው። አነሳ፣ ወደ ብብት አስገባዋል። ሲያስገባው መልሶ በትር ሆነ። ስለዚህ ይህንን በትር ይዘህ በግብፅ ያሉትን የኔን ህዝቦች ምን ታደርጋለህ አለው፣ ታወጣለህ ብሎ በእጁ ላይ ያለው ወርቅ የሆነ መክሊት እንደሆነ ነገረው። ስለዚህ እያንዳንዱ ሰው በእጁ ላይ ያለው ነገር ምንድን ነው? ስደትን ከማሰቡ በፊት፣ ሁለተኛ ደረጃ እኔ አማራጭ የለኝም ብሎ ከማሰቡ በፊት እጁ ላይ ምንድን ነው? ብዙ ሰዎች እጆቻቸው ላይ በጣም የህይወት ቁልፎች አሏቸው። ያንን መክሊታቸውን ባለማወቅ ቁልፋቸው እጃቸው ላይ ሆኖ እነሱ የሞት ደብዳቤያቸውን ሲጽፉ እንመለከታለን። ስለዚህ ሰው መጀመሪያ እጄ ላይ ምንድን ነው ያለው? እጃችን ላይ ካለ ከዛ እጃችን ላይ ባለው ነገር ለመጨመር ራሳችንን ማሳመን መቻል አለብን። ለመለወጥ፣ ስደትን ለማስቀረት አጠገባችን ባለው ነገር መለወጥ እንደሚቻል። አሁን ለምሳሌ በዚህ ዘመን ብናወራ እኔና አንቺ አንድ ከዩኒቨርሲቲ የወጣ የ IT ተማሪ ብንወስደው ምንድን ነው ከዩኒቨርሲቲ ወጣ፣ በአንድ መስሪያ ቤት ውስጥ ለመቀጠር መስሪያ ቤቶች የስራ ልምድ ይፈልጋሉ። እሱ ግን የስራ ልምድ የለውም። ግን ይህ ሰው ምን ማድረግ አለበት በዚህ ሰዓት ብለሽ ብታስቢ ዘመኑ የኤሌክትሮኒክስ የ social media ዘመን Search አድርጎ ብዙ ስራዎችን መስራት ይችላል።
የቴክኖሎጂ ነው።
በተለያዩ መንገድ ህይወታችንን የምንቀይርባቸው መንገዶች በጣም ብዙ ናቸው። እኛ ነን እንጂ በሩን የምንዘጋው፣ እግዚአብሔር ለእኛ 1001 በር አለ። በዚህ ሀሳብ ላይ ለምሳሌ ባነሳልሽ ይስሐቅ የሚባለው በመጽሐፍ ቅዱስ ላይ ታሪክ አለ ስለ ይስሐቅ። ይስሐቅ በጎቹንና ከብቶቹን በሚያሰማራበት ጊዜ ለእያንዳንዱ ለከብቶቹ ምን ያደርግ ነበር? ጉድጓድን ይቆፍር ነበር። ጉድጓድ ቆፍሮ ለውሃ ለማውጣት ማለት ነው። ግን ጠላት ደግሞ እየመጣ ያንን ውሃውን ምን ያደርግበት ነበር? ይደፍንበት ነበር ይላል። እንደውም ይስሐቅ ለታሪክ እንዲሆን እንደ ዳሪ የሚቆፍራቸውን ጉድጓዶች ስም ያወጣላቸው ነበር። የመጀመሪያዋን ጉድጓድ ምን አላት ይላል? ይሴቅ አላት ይላል። ሁለተኛዋን ጉድጓድ ስጥና አላት ይላል። ይሴቅ ማለት ምን ማለት ነው? የተጣላውብሽ ማለት ነው። ስጥና ማለት ተዘጋ ማለት ነው ይልና ሶስተኛውን ጉድጓድ ቆፈረ ይልና ሶስተኛውን ጉድጓድ ግን ምን አለው? ርሆቦት አለው፣ እግዚአብሔር አበዛን ሲል ይላል። ሰዎች ጠላት የዘጋባቸው ነው የሚያዩት እንጂ እግዚአብሔር የከፈተላቸውን አዩ። እኛ የሆነልንን ነገር ማሰብ እንድናቆም የሚያደርገን ዲያብሎስ ነው እንጂ ከሆነብን ነገር በላይ እግዚአብሔር ያደረገልን ነገር ትልቅ ነው። ለምሳሌ እንጂ አሁን ትተነፍሻለሽ፣ እየተነፈሽ ነው፣ መልካም አየር ተጨማሪ መተንፈሻ ተደርጎላቸው በዚህ ሰዓት የሚተነፍሱ ሰዎች አሉ።
እውነት ነው።
ስለዚህ ሰው ማሰብ መቻል አለ።
አመስጋኝ መሆን መቻልም አንዱ ሌላኛው ጥበብ ነው።
ስለዚህ ሰው ተስፋ ካልቆረጠ አይፈልስም። በአቋራጭ ለማደግ ራሱ ለክፉ ነገር ለመዳረግ ካልጣረ ለምንድን ነው ከኢትዮጵያ ከሀገሩ የሚወጣ?
ምን ሰርቼ ልበላ ነው እዚህ፣ ምን ብሰራም አልለወጥም የሚሉ በጣም ብዙ ሰዎች አሉና ከዚህ ጋር ተያይዞ እንደው ምንድን ነው አንተ ያለ ሀሳብ?
ሰው በነገራችን ላይ መጽሐፍ ቅዱስ ሲናገር ከሚሰማውና ከሚያየው ነገር እንዲጠነቀቅ መጽሐፍ ያዛል። ምክንያቱም የሰማነውም ያየነውን ነገር ምን ስለምንለው ስለሚዋሃደን፣ የተዋሃደ ነገር ደግሞ ልምምር፣ የለመድነው ነገር ደግሞ ወደ ድርጊት ይቀየራል አይደል? ለምሳሌ ስለ ኃጢአት ስናስብ ኃጢአት ምን ትወልዳለች ይላል? ሞትን። ከምን አንጻር ነው? ለምሳሌ ሔዋንን ብንወስዳት አየች ይላል። አይታ ተመኘች። ዲያብሎስ መጣ፣ ውዳሴ ነገራት። በዛ ውዳሴ በጆሮዋ ገባ። የገባውና ያየችው ነገር በውስጧ ሰረጸ። ሲሰርጽ የተመኘችውን ያንን ዕፀ በለስ ቆርጣ በላችው፣ በልታ አበላችው። አየሽው? ስለዚህ ሰዎች እኛም አሁን እየተነገረን ያደግነው ነገር እሱ ጎጂ ነገር አለ። ለምሳሌ ኢትዮጵያ ውስጥ ከመኖር እኮ የአሜሪካ ዛፍ ወይም መሆን ይሻላል የሚሉ ሰዎች አሉ።
በቅርቡ አንድ ቀልድ፣ እንደውም በቅርቡ አይመስለኝም almost ከዓመት በኋላ ኢትዮጵያ ውስጥ ሰው ሆኜ ከምፈጠር አሜሪካ ጂንስ ሆኜ ብፈጠር ይሻለኝ ነበር እና አዎ፣ ከዛ ምን ብትፈጠርም ጂንስ ሆነህ ብትፈጠር ሰልባጅ ሆነህ ተመልሰህ ትገባለህ
የሚል አባባል። የሚል ብሂል ማለት ነው።
ተመልካቾቻችን ምናልባት ይሄንን ቢል ሰምታችሁት ከሆነ አላውቅም፣ ግን እኔ ሰምቼ አውቃለሁ። እና እንደዚህ አይነት ነገሮች አሉ። ልምምድ ነው ብለን ነው የምናስበው። እንግዲህ
አሁን እኛ እንደ ቀላል የምናያቸው ነገር በጣም የሚገሉ ነው።
በጣም በጣም።
አይደል? አንድ የጤና ባለሙያ የሚለን ምንድነው? መጀመሪያ እጅህን ታጠብ ነው ከባክቴሪያ ለመጠበቅ። ስለዚህ ቅድም መጽሐፍ ቅዱስ ይናገራል እንዳልኩሽ ሰው ከሚሰማው ከሚያየው ነገር ከተጠነቀቀ ከሰይጣን ሀሳብ ባክቴሪያነት ይላቀቃል ማለት ነው። ስለዚህ በጣም ብዙ ጊዜ ማዘውተር ያለብን መከላከያ ነገሮች ላይ፣ ራሳችንን የምንጠብቅባቸው መንገዶች ላይ። ስለዚህ ሰው አይምሮ ጤነኛ ከሆነ ለአይምሮ የሚነግረው ነገር ለራሱ ጤና ይፈጥርለታል። ከዛ ከሱ የሚወጣው ደግሞ ለሌሎቹ ምን ይሆናል? ጤና ይሆናል። ለዚህ ነው ቅዱሳን ሐዋርያት የሰሙት የእግዚአብሔር ቃል ስለነበረ እናንተ ወደ ዓለም ስትሄዱ የዓለም ጨው ናችሁ ያላቸው። አያችሁ፣ አልጫው የሚጣፍጥበት። ከዛ እናንተ የዓለም ብርሃን ናችሁ አላቸው። ከዛ ደግሞ ብርሃንን አግኝተዋል ከእርሱ በጸጋ፣ እጁን ጫነባቸው እፍ አለባቸው ይልና ምን ይለናል? ወደ ዓለም ላካቸው። ሲልካቸው እናንተ የዓለም ብርሃን ናችሁ አለ። ስለዚህ በሰው ፊት ሁሉ ይበሩ ነበር። ስራቸው ሁሉ በሰው ፊት ይበራ ነበር። ሰው በሰው ፊት ምንድን ነው እንዲያበራ፣ ለወንድሙ የመነሳት ምክንያት እንዲሆን፣ ወንድሙን ከአደጋ መከላከል እንዲችል መጀመሪያ እርሱ ጤነኛ መሆን አለበት። ለዚህ ነው መጽሐፍ ቅዱስ መጀመሪያ ራስህን አድን ይላል። ይህንን የምናገረው ከማህበረሰቡ ጋር ሰው በአእምሮ ውስጥ ያጨቀው ነገር ምንድን ነው? እንደው ምናልባትም የሰባኪ ነገር ስብከት እንዳይመስል እንጂ የምናደምጠው ሰው አይተሽ ከሆነ አንድ ነገር ልንገርሽ፣ አንድ መጽሐፍ ላይ ያገኘሁት ሰው ይላል ጎግል አድርጎ search አድርጎ ለጤናው ለደሙ type የሚስማማውን ይመገባል ይላል። ሰው ታዲያ ለምንድን ነው ለአእምሮ የሚስማማውን ነገር search አድርጎ የማይ?
እንደውም አሁን እኮ ብዙ ጊዜ እንደውም ሰው አሁን በ social media በተለምዶ ብዙ እይታ የሚኖረው ያልተለመዱ ወይ ደግሞ ያልተገቡ ድርጊቶች ናቸው ብዙ ጊዜ። እና አንዳንዴ ይገርመኛል እኔ ሰው ያን ያህል ለጭንቅላቱ መምረጥ ያለበትን ነገር እውነት አይመርጥም ወይ አይጠነቀቅም ወይ ማለት እንችላለን። እና ምናልባትም እነዚህ የተዛቡ አመለካከቶች ሊሆኑ ይችላሉ ከዚህ ጋር ተያይዞ የሚመጡ ነገሮች።
ምንድን ነው፣ የመናፍስትን ዓለም አሰራር አለማወቅ አንዱ ችግር ነው። ሁለተኛ ደረጃ ቅድም እንዳልኩ ሰው የሚያድጉበት የምናድግበት እየሰማን እያየን ልምምድ ልማድ በጣም ከባድ ነው።
በጣም።
ገብቶሻል አይደል? ልማድ ገዳይ ነው። ሰው በልማድ የሚኖር ከሆነ እዛ የሚኖረው ነገር ለሱ ልክ ነው ብሎ ነው የሚያስበው። ከዚህ ወጥቶ ሌላ life ወይም ደግሞ ሌላ ህይወት እንዳለ አይሰማውም። ስለዚህ ልማድን ሰው መቅረፍ አለበት። ልማድን ለመቅረፍ ደግሞ ምን ማድረግ አለበት? አንደኛ መስማት አለበት። ካልሰማ አያተርፍም። ለዚህ ነው መጽሐፍ እምነት ከመስማት መስማት ከእግዚአብሔር ቃል ሲለን በመስማት በጣም ብዙ ትርፍ አለ። ትምህርት የምንለው ነገር እኮ ምንድን ነው ካልን እኮ የመጀመሪያው ነገር ባለን ነገር ላይ ጨምረን ያለንን ነገር ለማጎልበት እንጂ ሰው በተፈጥሮ ምንድን ነው አዋቂ ተደርጎ ነው የተፈጠረው። ነባቢ አምላክን የሚመስል ባህሪ እንኳ አለው አይደል የሰው ልጅ። ስለዚህ ሰዎች መስማት ላይ በጣም ጥንቃቄ ማድረግ አለባቸው። በተለይ ወጣትነት፣ ቅድም ያልሽው ወጣትነት በምን ይጎለብታል ካልሽ በመስማት። በእኛ ቤተክርስቲያን ስታስተምረን የኦርቶዶክስ ስለሆንኩኝ እዚህ የሚሰሙኝም ሰዎች ምንድነው የምትለን ቤተክርስቲያን? ለመናገር ሳይሆን ለመስማት የፈጠንኩ ነው። ስለዚህ ሰው ጆሮውን ከቃኘ በብዙ ነገር ያድጋል።
አጀንዳችን ስለ ስደት ስናወራ ግዴታ ከሀገር ውስጥ መውጣት ብቻ አይደለም። ብዙ አሁን ከገጠር ወደ ከተማ፣ ከከተማ ወደ ሌላ ከተማ፣ ከአንድ ከተማ ወደ ሌላ ከተማ፣ ከገጠር ከአንድ ገጠር ወደ ሌላ ገጠር ስደቶች አሉ ሀገር ውስጥም ላይ። እና የእነዚህ ስደቶች መጨረሻ ግን ብዙ ጊዜ ወይ የጎዳና ተዳዳሪ ነው ወይ ያልሆነ ቦታ ነው። ሴቶች ላይ ስንመለከት የሴተኛ አዳሪ ስራዎች ናቸው በከተማው በተለይ ሲስተዋሉ የምናያቸው። እና የእነዚህ ስደቶችስ እንደው መንስኤያቸው፣ መፍትሄያቸው ምን መደረግ አለበት ብለህ ታስባለህ?
የክብር ጉዳይ ነው። የክብር ጉዳይ ማለት ሰው ሰውነትን ካላወቀ፣ ሰው ሰውነት ላይ ካልሰራ ቀጥታ የሚሆነው ምንድን ነው? መጨረሻው መውደቅና ራሱን ለአጋንንት አሰራር መጣልና መሸጥ ነው። አዳም እኮ የማይገባውን አድርጎ ነው የማይወጣው ነገር ውስጥ የገባው። የማይገባንን ነገር ስናደርግ የማንወጣው ነገር ላይ እንገባለን። በገጠርም በከተማ በአካባቢ በየትኛውም ሁኔታ ፍልሰት የሚኖረው ሰዎች ቅድም እንዳልኩሽ አቋራጭን በመፈለግ ራስ ወዳድነት አየሽው አይደል? ራስ ወዳድነት ማለት ድሎት የሚፈልግ፣ ለወንድሜ ለእህቴ ብሎ የማያስብ፣ እኔ ብቻ ልብላ፣ ወንድሙ ዳቦ ላይ ቆሞ የወንድሙን ዳቦ ለማንሳት የሚሞክር ትውልድ ያፈራንበት ትልቁ ምክንያት ራስ ወዳዶች በዝተዋል። ገብቶሻል? ራስ ወዳዶች ሲበዙ እኒህ ነገሮች ይፈጠራሉ።
የሚመጡ ሰዎች ተፈናቅለው ወይም ደግሞ አንድ ሰው ወደሆነ ነገር move የሚያደርገው ወዶ አይደለም። አንድ የመጀመሪያው እዛ ጫማ ላይ ሆነን ስናስበው እንዲህ ዝም ብለን እንደምንናገረው አይደለም። አንደኛ አካባቢው መፍትሄ እንዲፈጥርለት አድርጎ አካባቢው መስራት ስለሚያስፈልግ፣ ቅድም እንዳልኩሽ የኃላፊነት ስሜት እየተሰማን ሲመጣ ሴቶች እህቶቻችን በተለይ ኦርቶዶክሳውያን አሁን መጠጥ ቤት ስትገቢ ያሉት ባለማህተቦች ናቸው። በዚህ በሴት አዳሪ አዳሪነት የሚተዳደሩት ብዙዎቹ ኦርቶዶክሳውያን ናቸው። ይሄ ምንም ልንሸፋፍነው አንችልም። ለምን እንዲህ ሆነ ከተባለ አንደኛ አልሰራንበትም። እስኪ ለምሳሌ እኔ መንፈሳዊ ሰባኪ ነኝ አይደል? ይሄ ቤተክርስቲያን ዘማሪ ነኝ እና አንድ ቀን አንዲትን እህት ከዛ ነገር እንድትወጣ ምን አይነት ጥረት አድርጌ አውቃለሁ አይደል?
አሁን እንደዚህ አይነት ነገሮች ምናልባትም ቢሰሩ ለውጥ ይመጣል ብለህ ታስባለህ?
በቃ መውረድ አለብን። ጌታችን ኢየሱስ ክርስቶስ ሐዋርያቱን ቤተፋጌ ወደምትባለዋ ቦታ ላካቸውና የአህይቱ ውርንጫ ፈተው እንዲያመጡ አደረገ ይላል። ይሄ ትርጉሙ ምን እንደሆነ ታውቂያለሽ? የታሰሩ ሰዎችን ፈቶ ለማምጣት የተሰጠ ምሳሌ ነው። ካህናት ምንድናቸው? ወደ ምዕመናን ገብተው ምዕመናን ካሉበት መከራ ፈተው እንዲያመጡ እግዚአብሔር የሾመበት አንዱ እንትን ነው፣ ትምህርት ነው። ይሄን ያነሳሁበት ምክንያት ስለሚጠቅመን ብዬ፣ አንድ ሰው እህቴን የኔ እህት ናት፣ ለምሳሌ ሴት እህት ያለው አለ አይደል? እናቱ ሴት ናት፣ እህት ባይኖረው ከሴት ነው ሁሉም ሰው የተወለደው አይደል? ስለዚህ ይህ እንደዚህ አይነት ስሜት እንዲሰማው ምንድን ነው የሰራ ነው? አየሽው፣ በእነዚህ እህቶች ላይ መፍረድ አይደለም አሁን። ስለዚህ የሚፈልገው ሰው ላይ መስራት፣ ቅድም እንዳልኩሽ ሰው ክብሩን እንዲጠብቅ፣ ሰው ክቡር ነው የሚለው ህሳቤ ውስጡ እንዲመጣ፣ ዳዊት ሲናገር እንዳለ ሰው ክቡር ሆኖ ሳለ እንደ እንስሳ ሆነ ይላል። አየሽው። ስለዚህ እኛ ዋጋ አለን። ተናግሬዋለሁ ባለፈው፣ ለራስህ ዋጋ ካላወጣ ሰዎች ለአንተ ዋጋ ያወጡልሃል ብዬ ተናግሬዋለሁ። ደጋግሜ የምናገረዋለሁ። ሰው የተከፈለለትን ዋጋ ካላወቀ እሱ ርካሽ እንደሆነ ነው የሚሰማው። ስለዚህ ብዙ ሰዎች አይምሯቸውን ስላልተሰራ፣ ዋጋቸውን ስላላወቁ፣ ራሳቸውን ርካሽ አድርገው ስለሚያስቡ ራሳቸውን እየሸጡ ይተዳደራሉ።
ምን የሚባል አባባል አለ? ጨለማን ሺ ጊዜ ከማውገዝ አንድ ሻማ ማብራት ይባላል። አሁን ብዙ ጊዜ የሚመጡብን አሉታዊ ድርጊቶች፣ ይሄ መጥፎ ድርጊቶች፣ ስደቱን በለው ላልተገባ የህይወት ውጣ ውረዶች የምንዳረገው ይሄ በአንድ አቅጣጫ ብቻ ማየት መቻል፣ ይሄ የመፍትሄ ሰው አለመሆን ይመስለኛል። እና እንደው በዚህ አባባል ዙሪያ የምትለው ነገር ካለ?
አሁን አባባል በጣም ጥሩ አባባል ነው። እውነት ለመናገር አንዳንድ ጊዜ ኢትዮጵያውያን በጣም ብዙ ብሂሎች አሏቸው፣ ብዙ ተረት የሚባሉ፣ እኛ ግን ተረት ብለን እንሰዳደብባቸዋለን። ግን በጣም አስተማሪ ነገሮች ናቸው። ይሄ ማለት ለምሳሌ እግዚአብሔር የሰጠንን ብርሃን የሆነውን ቀን እየረገምን ከመኖር እግዚአብሔር የሰጠንን ቀን ለእኔ በዚች ዕድሜ ላይ እግዚአብሔር እንደኔ ኃጢአት ሳይሆን እንደሱ ቸርነት ጨምሮ ስለሰጠኝ ስለዚች ቀን እግዚአብሔርን አመሰግናለሁ ብሎ ቀንን ባርኮ መጀመር ማለት ነው። ሻማን ማብራት ማለት አንድ ምስጋና ማቅረብ፣ ለራስ መልካም ነገር መንገር ማለት ነው። አንድ ብርሃን እዚህ ብንለኩሰው ሊያበራልን የሚችለው መጀመሪያ ለማን ነው?
ለራሳችን ማለት ነው።
አየሽ? ስለዚህ ሰው ለራሱ የተደረገለትን ነገር አመስግኖ ሲጀምር ለራሱ ነው ራሱን እየነገረ ለራሱ ነው ብርሃን እየጨመረ የሚሄድ። አየሽው? ስለዚህ ባማረርን ቁጥር፣ ባጉረመረምን ቁጥር በእኛ ላይ ምን እያደረግን ነው ማለት ነው? ህሊናችን ወደ ጽልመት እየተቀየረ ነው። ጨለማ እያዋጠን ነው፣ እየሰመጥን ነው። አየሽ? እየሰመጥን ስለሆነ ነገር ግን እንደዛ ከምናደርግ ካለብን ሁኔታ ይልቅ አውጣኝ ብለን ተመስገን ብለን ብንጀምር እየወጣን እንሄዳለን።
አዎ፣ ምናልባትም አሁን ያለንበት ሁኔታ በብዙ መጥፎ ነገሮች ተከበን ሊሆን ይችላል። አሁን ለምሳሌ ህይወት ነው አይደለ? ያው ብዙ ፈተናዎች ሊኖሩ ይችላሉ። ከብዙ ፈተናዎች መካከል ግን አንዷን ተስፋ ማድረግ ጥሩ ነው ብዬ አስባለሁ።
የተሰጠንን ነገር ካላወቅን ምን ሆናለን መሰለሽ? ምን ማድረግ እንደሆነ አይገባንም። ምን እየሆነ ምን እየተከናወነ እንደሆነ አይገባንም። አንዳንድ ሰዎች አሁን በጣም busy ሆነው ጊዜ የለም የሚሉ ሰዎች አይተሽ ከሆነ እንዲህ እንዲህ አይነት ወሬ ይወራልና ሰምተሃል ሲባል ኧረ እኔ አልሰማሁም ይላል። ግን እኮ እዛው ከተማ ውስጥ ነው ያለው። ለምንድን ነው ስትይ ሰዎች ለራሳቸው ጊዜ አይሰጡም። ለራስ ጊዜ መስጠት ማለት ሄዶ መዝናናት አይደለም። ከጓደኛ ጋር ተጠራርቶ መጠጥ ቤት መጠጣት አይደለም፣ መስከር አይደለም። ጊዜ መስጠት ማለት ምን እያደረግኩኝ ነው ብሎ ማሰብ ማለት ነው።
ምን እያደረግኩኝ ነው?
ምን እያደረግኩኝ ነው? ትላንትና በእኔ ላይ ምንድን ነው ያለፈው? አሁን ምን እያደረግኩ ነው? ነገ ምን ለማድረግ አስቤያለሁ?
ብሎ ከራሱ ጋር ይማከራል። ለራሱ ጋር ሲማከር መቼም ሁሉም ሰው ፈጣሪ አለው፣ የሚፈራው፣ የሚያከብረው፣ የሚያመልከው፣ የሚኖርለት፣ የሚጠራው አለ። ያኔ ማሰብ ሲጀምር የአምላኩ እንዲረዳው ምን ያደርጋል? ይጸልያል ማለት ነው። በጸለየ ቁጥር ደግሞ አቅም እያገኘ ነው። ስጋዊ ማንነቱን እያደከመ መንፈሳዊ ማንነቱን እያጎለበተ ጥያቄ ሁሉ እየተመለሰለት ነገሩ እየተሳካለት ሲሄድ ያን ጊዜ ተስፋው ይቀጥላል ማለት ነው እንጂ ህይወት ብርቱ ሰልፍ አይደለችም ማለት አይደለም። መጽሐፍም የሚነግረን ህይወት ብርቱ ሰልፍ ናት ነው የሚለው አይደል? ኢዮብ በዛ መከራ ውስጥ ሁሉ ልጆችን ማጣት፣ ንብረትን ማጣት፣ ሚስትን ማጣት ሁሉን አጥቶ አንድ ብርሃን ነው የለኮሰው። እርሱም በህመሙ መካከል እግዚአብሔር ይመስገን።
አሁን የብዙዎቻችን ክፍተት ይመስለኛል ይሄ በጣም ተስፋ መቁረጥ፣ ይሄ ጨለማ ሆኖ ይታየናል። ብዙ ጊዜ በጣም ይደራረብብናል ብዬ አስባለሁ። ከዚህ ጋር ተያይዤ አንድ ማንሳት የምፈልገው ነገር አንዳንድ ጊዜ ሰዎች ስራ ሲሰሩ ወይ ደግሞ የተለየ ድርጊት ነው ብለው ሲያስቡ ሰዎችን ይፈራሉ። አንዳንድ ጊዜ ሰው ምን ይለኛል ሳይሆን ፈጣሪ ያየኛል ብለን ብናስብ ጥሩ ነው አይደል?
የሚገርም ህቡዕ የሆነ ብሂል ነው፣ ይበል የሚያሰኝ ማለት ነው። ምን ማለት ነው? እግዚአብሔር የማያየው የማያውቀው ነገር የለም አይደል? ከምናየው ነገር ሳይሆን እግዚአብሔር እንደው ስናስብ ማሰብ ያለብን ልብና ኩላሊትን ይመረምራል። ቀድሞ የሚያስፈልገንን ነገር ያውቃል። ለምሳሌ ቅዱስ ጴጥሮስ ሲናገር የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ፣ እርሱ ስለ እናንተ አብልጦ ያስባል ይለናል። ጭንቀታችን ሁሉ እርሱ ላይ ብንጥለው እርሱ ማረፊያ ነው። ልክ እንደዛ ሁሉ እኛ ቤተክርስቲያን ላይ የኪዳን ጸሎት ይባላል አባቶቻችን የሚሉት እግዚአብሔር የምንፈልገውን ነገር አስቀድሞ ይሰጠናል ይላል አባቶቻችን። ስለዚህ ሰው እግዚአብሔር ያየኛል ብሎ ቢኖር ምን ያክል በኖረ ነበር እና ፍሬም ባፈራ ነበር። ከሰው ልንደበቅ ልንሸሸግ እንችላለን። ከህሊናችን ማምለጥ አንችልም። የመጀመሪያው ዳኛ ህሊና ነው አይደል? እግዚአብሔር በእኛ ውስጥ ያስቀመጠው። ስለዚህ ብዙ ሰዎች አይተሽ ከሆነ በጣም የላመ የጣመ ይበላሉ፣ በአማረ ቤት ይኖራሉ፣ የአማረ መኪና ይነዳሉ። እነዚህን ሰዎች ግን ከምን ጋር ነው እየሰሩ ብለሽ ስታስቢ ሌሊት ሌሊት አህያ ሲጋልቡ ሊያድሩ ይችላሉ። አመድ ሲያቦሉ ሊያድሩ ይችላሉ። ቀን ቀን ግን ለብሰው ታጥበው ሽቶ ተቀብተው በአማረ ሳሙና ታጥበው ሲወጡ ስናያቸው በጣም እነዛ ሰዎች በጣም ልዩ ናቸው።
ለሰው ማለት እኮ ነው።
ለሰው እግዚአብሔር እኮ ያቸዋል። እግዚአብሔር እኮ በደንብ ነው የሚያውቀን እኮ ውስጣችን ምን እንደሆነ እግዚአብሔር ያውቃል። እንደው በዚህ ሀሳብ ላይ ጌታችን ኢየሱስ ክርስቶስ የተናገረውን ቃል ልናገርና ሀሳቡን ይጨርስ። ጸሐፍትና ፈሪሳውያን ያማረ ልብስን የለበሱት ረጃጅም ልብስ አላቸው። የጸሎታቸውን ጽሑፍ በግንባራቸው ሳይቀር ይጽፋሉ። በገበያ መካከል ያልፋሉ። አየሽ፣ በግብዣ መካከል ከፍ ያለ ወንበር ይፈልጋሉ። ጌታችን ኢየሱስ ክርስቶስ ምን አላቸው? እናንተ አላቸው ምንጭ የሌለው ጉድጓድ ናችሁ አላቸው። ቀጠለና እናንተ የተለሰነ መቃብር ናችሁ አላቸው። መቃብር ስታዩ አሁን ተገብቶ ሐውልት ምረቃ የሚሉ ሰዎች ገጥሞሽ አያውቅም? በቤተክርስቲያን ጀርባ አካባቢ ሐውልቶችን አይተሽ ታውቂያለሽ? እንዴት እንደሚያምሩ መስቀል ተስሎባቸው ሩጫዬን ጨርሻለሁ የሚባል ጽሑፍ ያላቸው ሰዎቹ ግን የት እንዳሳለፉ አይታወቅም። ግንቦቹ ላይ ግን የተጽፏል። እግዚአብሔር እኮ ያውቃል። ስለዚህ መቃብሩ ውስጥ መቃብሩ ቢከፈት ያለው ምንድን ነው? የበሰበሰ አጥንት ሽታ ነው ያለው። እንዲህ በስብሰን በኃጢአት እንዲህ የሚሸት ማንነት ይዘን ሽቶ ተቀብተንና ሳሙና ታጥበን ያማረ ልብስ ለብሰን በሰዎች መካከል ስንሆን የሚገርምሽ በቃ።
ቤተሰቦችም እንግዲህ ከዚህ ፕሮግራም ትልቅ ቁም ነገር እንደተማራችሁ ተስፋ አደርጋለሁ። የዛሬው ቃል በቃል ፕሮግራማችን ይህንን ይመስል ነበረ። በዚህ አጋጣሚ ማህበረሰቡን አንድ ያደርጋሉ የምትሏቸውን አስተያየቶች፣ comment ኦች እንዲሁም ሀሳቦች፣ አጀንዳዎች ውይይት እንፈጥርባቸው ዘንድ የእናንተንም ሀሳቦች በ comment section ላይ ማስቀመጥ ትችላላችሁ። ከሚመለከተው አካል ጋር አብረን ቆይታ እናደርግባቸዋለን። በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ሰላማችሁ ይብዛ። ቻው።